ይህ ሰውዬ ስብሰባ ይወዳል።
እንዴት?
እንዴ ቶሎ ቶሎ ብሎ ስብሰባ አለ አለኝ።
እርፍ! ምንድን ነው ደግሞ ይሄ ሰውዬ ጥንባንሳ አሞራ ይመስል እዚህ ስብሰባ የሚወደው?
ምሳሌ ይጨንቃል።
ና ጥንባንሳ አሞራ ብቻ ነው።
አጨጭጭ እንዴ ሌላው ዘራጣሽ እንደሚሰበሰብ ስማ፣
ምሳሌው ከሚጨንቅሽ ስብሰባ አይጨንቅሽ?
ነይ ነይ ነይ፣ አይጨንቅም አይጨንቅም። ነይ ነይ።
እሺ ውጭ በቃ።
ማንኛውም ሰው ስራ ሲቀጠር ሁለት መሰረታዊ ነገሮችን ማሟላት አለበት። የመጀመሪያው የትምህርት ማስረጃ ነው። የትምህርት ማስረጃ። እናንተ ግን ለፋይሉ ድምቀት እንኳን forged እንኳን የትምህርት ማስረጃ የላችሁም። ሌላው ተያዥ ነው።
ያሳዝናል።
አያስቅም፣ አያስቅም። በጣም ያሳዝናል። አያስቅም። በጣም ያሳዝናል። መስተንግዶ እኮ ሳይንስ ነው።
ቆይ ግን ይሄ ነገር ባለፈው ፖለቲካ ነው አልተባለም እንዴ?
ነው ፖለቲካም ነው፣ ፖለቲካም ነው፣ ሳይንስም ነው፣ ጦርነትም ነው። ይመጋገባሉ።
እሺ።
እንደምታውቁት አዲስ አበባ የአፍሪካ መዲና ናት። የኛ ካፌ ደግሞ የአዲስ አበባ መዲና። ኢትዮጵያ ቡና ፈላች እንበል። ቡና ፈላች፣ ጎረቤቶቿን እንጠጣ አለች። እነ ሱዳንን፣ እነ ጅቡቲን፣ እነ ኬንያን እንጠጣ አለች። በምን ቋንቋ ልታስተናግዱ ነው?
እርሶ ከአፍሪካ ሀገር መጡ እንበል። Welcome ኢትዮጵያ። Never colon. What you want? Coffee, milk, tea.
ራሱ ቀሽ።
ራሱ ቀሽር። ዶኒስ ነው ያሰለጠነኝ፣ ደራሲው።
ስማ፣ ኮሎ ላይ ይባላል። Colonialism በል እስኪ colonialism።
Colonialism።
አንበሳ ማለት በተለያዩ ባድዋዎችና በተለያዩ ጦርነቶች ጊዜ ያሸንፍ። ለምሳሌ እንደ አጼ ምኒልክ፣ እንደ አጼ ዮሐንስ፣ እንደ አጼ አሉላ።
በቃ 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 በቃ። እዚህ ቤት ቡና እንጂ ታሪክ አይሸጥም። እቺ ያወራችኋት ለአሁን ትበቃችኋለች። የከፋ ነገር ካለ እኔ ያለው I will read it, no problem። እሺ፣ የተያዡስ ጉዳይ?
ድሃ ሲቀልጥ አመድ አመድ ይሸታል አሉ።
እ?
እኔ ሀገሬ ታቦት ነው ተያዥ።
ማለት?
በቃ እሱን አምኜ ነው የመጣሁት። እግዜር ነው ተያዥ።
አይ እንግዲህ ከበላይ አካል አታነካኪኝ። አሃ፣ እኔ ህጋዊ ጥያቄ ነው የጠየቅኩት። የሚጨበጥ የሚዳሰስ ተያዥ ነው የምፈልገው። ወይ የመንግስት ሰራተኛ የሆነ ወይ ካርታ ያለው ሰው።
በእግዚአብሔር አታምንም?
እንዴ እነዚህ ሰዎች እናስቀስፉ ብላችሁ ነው እንዴ ከቤት የወጣችሁት? እሱ ራሱ ይቅር ባይ ነው። አዎ ዘርፋችሁኝ ይቅር በለኝ ብትሉ ይቅር ይላችኋል። እዳው ማን ላይ ይቆለላል? እኔ ላይ። አዎ ይኸው እኔንም ተያዥ ጠይቅ ብሎ ነው የፈጠረኝ። ጥያቄው እንዴት እናንተን ልመን ነው።